Oromoof daqiiqaa 20 booda nu eeggadha.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
አድማጮቻችን እንደምን አምሽታችኋል። የታህሳስ 22 ቀን 2012 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀምሯል። በዛሬ መሰናዷችን ሶስቱ የኦሮሞ ፓርቲዎች ቢጣመሩ ቀጣዩ ምርጫ ብልጽግና ፓርቲን ያሰጋዋል፣
Urban ነክ የሆኑ area ዎች ላይ I think ODP አሁንም advantage ይኖረዋል የሚል ግምት አለኝ ባለው narrative፣ አሁን introduce ባደረጉት narrative ኦች ማለት ነው። ነገር ግን ሊያጡ የሚችሉበት district ኦችም ሊኖሩ እንደሚችሉ መገንዘብ አለባት።
አቶ ኤርሚያስ አመልጋ ከእንግዲህ ፍርድ ቤት አልቀርብም ብለዋል።
እኔም እንደዚሁ በወሬ ደረጃ ሰምቻለሁ እንጂ አቶ ኤርሚያስ ይናገሩት አይናገሩት፣ ከአቶ ኤርሚያስስ በምን ምክንያት ይህንን ተናግረውት ወጣ አላውቀውም።
ምህረተ ስላሴ መኮንን መርሃ ግብሩን እመራለሁ። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክ እና በአህዱ ኤፍኤም 94.3 ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከሰሞኑ የቢዝነስ ሰው አቶ ኤርሚያስ አመልጋ በፍርድ ሂደቱ ተስፋ መቁረጣቸውንና ከዚህ በኋላም ፍርድ ቤት መቅረብ እንደማይፈልጉ የሚገልጽ ደብዳቤ ሲሰራጭ ነበር። ስማቸው እንዲጠቀስ ያልፈለጉ ለአቶ ኤርሚያስ ቅርበት ያላቸው ምንጭ ደብዳቤው የእሳቸው እንደሆነ ለቢቢሲ አረጋግጠዋል። ለአቶ ኤርሚያስ ከቆሙ ጠበቆች አንዱ አቶ ገብረ እግዚአብሔር ሁናቸውን ባልደረባዬ ፍሬህይወት ካሳ አነጋግራቸው ነበር። የክሱን ፍሬ ነገር በማስረዳት ይጀምራሉ።
ክሱ የተመሰረተው ሜቴክ ያለአግባብ ግዢ ፈጽሟል። ኢምፔሪያል ሆቴልም ኤርሚያስ አመልጋ መሸጥ የሚገባው ማውጣት የሚገባው ቀደም ሲል በገለጽኩልሽ ከ45 እስከ 51 ሚሊዮን ነበረ። 72 ሚሊዮን የተሸጠው 21 ሚሊዮን ብር በመካከሉ በሜቴክና በአክሰስ ሪል ስቴት ተጭበርብሯል። ይሄ ነው ክሱ። በገዢና በሻጭ መካከል የተጭበረበረ ነገር አለ፣ በመንግስት ላይ ጉዳት ደርሷል። ይሄ ነው። በዚህ ተጠያቂ ናቸው። ምክንያቱም አክሰስ ሪል ስቴትን ወክለው የፈረሙት ያሉት አቶ ኤርሚያስ ናቸውና ስለዚህ 21 ሚሊዮን ብር በመካከላቸው ተጭበርብሯል። ሊያወጣ የሚገባው ከ45 እስከ 51 ነበረ። ይህንን ባይመሳጠሩ ኖሮ ሜቴክና አክሰስ ይሄ ጉዳት አይደርስም ነበር። ይሄ ነው።
ለምን ያህል ጊዜ ፍርድ ቤት ቀረቡ?
እየተመላለሱ ቀርበዋል። እየተመላለሱ የቀረቡበት ምክንያት ምንድን ነው? አቶ ኤርሚያስ 11ኛ ተከሳሽ ናቸው። ከሳቸው በፊት 10 ተከሳሽ አለ። እነዚህ ሁሉ መቃወሚያ ያቀርባሉ ጠበቆቹ። ያ ሁሉ መቃወሚያ ብይን እስከሚሰጥበት ምልልስ አለ። ከዛ በኋላ የነዚህ ሁሉ የ11ዱም ተከሳሾች አቃቢ ሕግ ምስክር አምጥቶ ምስክር ሲያሰማ በነሐሴ ወር ነው ምስክርነቱን የጨረስነው።
ሰሞኑን በማህበራዊ ሚዲያዎች ከአቶ ኤርሚያስ አመልጋ የተላከ ደብዳቤ ነው በሚል የሚሰራጨው በእርግጥ እሳቸው ናቸው ያስተላለፉት መልእክቱን የጻፉት እሳቸው ናቸው?
አላውቀውም።
አያውቁትም። ስለዚህ ጉዳይ
እኔም እንደዚሁ በወሬ ደረጃ ሰምቻለሁ እንጂ አቶ ኤርሚያስ ይናገሩት አይናገሩት፣ ከአቶ ኤርሚያስስ በምን ምክንያት ይህንን ተናግረውት ወጣ አላውቀውም።
ወጣ ከተባለ በኋላ ተገናኝተው ነበረ?
አልተገናኘንም።
እንግዲህ
አልተገናኘንም። ገና ወደፊት ሄጄ ማረሚያ ቤት አያቸዋለሁ። ይህን ጥያቄም ለእሳቸው አቀርብላቸዋለሁ።
አሁን በተለይ በፍርድ ሂደቱ ላይ ተስፋ እንደቆረጡ በጠቅላይ ሚኒስትሩም እንዳዘኑ የሚገልጽ ነው። ደብዳቤውን አላየሁትም ብለውኛል። ግን እርሳቸው
ይህንን ያላየሁት ነገር ነው።
እዛ ላይ ምን ይላል? ከዚህ በኋላ ፍርድ ቤት የመቅረብ ፍላጎት የለኝም፣ ተስፋ ቆርጫለሁ፣ ፍርድ ቤት አልቀርብም ይላል እዛ መልእክት ላይ። በእርግጥ እርስዎ አላዩትም ነግረውኛል። በህግ አግባብ እንደዛ ማለት ይቻላል ወይ?
አይቻልም። ለእኔ ለዛም ነው በእሳቸው አንደበት ወጥቷል ብዬ የምጠራጠረው። ይሄ አይቻልም። አንድ ታራሚ፣ እሳቸው እንደውም ታራሚ አይደሉም ተጠርጣሪ ናቸው። ነገር ግን የዋስትና መብት አይፈቀድም ተብሎ የዋስትና መብት የተከለከለ ነው። የዋስትና መብት ተከልክሎ ማረሚያ ቤት ያለ ሰው አልቀርብም፣ ፍርድ ቤት ችሎቴን አልከታተልም ማለት አይችልም። አልቀርብም እንዲህ አልልም የሚል እኔ ከእሳቸው አንደበትም ወጥቷል የሚል እምነትም አይኖረኝም።
ግን ቢሉ ምንድን ነው የሚከተለው?
ህግ አግባብ ፍርድ ቤቱ እንዲቀርቡ ትዕዛዝ ይሰጣል። ያለ ታራሚ ከሆነ ታስሮ እንዲቀርብ ይደረጋል። ውስጥ ያሉ ከሆነ ግን እንዲቀርቡና ያላቸውንም ቅሬታ ካለም ለችሎቱ እንዲያቀርቡ ነው የሚደረገው።
የኦሮሞ ነጻነት ግንባር ኦነግ፣ ኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሞ ብሔራዊ ፓርቲ ኦፓ ለመጣመር እየተደራደሩ መሆኑ ተሰምቷል። ፓርቲዎቹ ቢጣመሩ እንደምታው ምን ይሆናል ስንል የአዲስ ስታንዳርድ መስራችና ዋና አዘጋጅ ጸዳለ ለማን ጠይቀናል።
ሶስት አይነት የተለያዩ ድርድሮች እየተከናወኑ እንዳሉ ነው አሁን check ያደረኩት ማለት ነው። አንደኛው ከምርጫ በፊት ሊኖር የሚችል ትብብርን፣ ሁለተኛው ከምርጫ በኋላ እንዴት ሊሰሩ እንደሚችሉ እና ሶስተኛው እነዚሁ ደግሞ አንድ ላይ ሆኖ ከሌሎች ይሄ አሁን አዲስ የመጣ አባባል አለ Federalist bloc የሚባለው ከነሱ ጋር አንድ ላይ ሆነው ከሌሎች Federalist force ኦች ከሶማሌ፣ ደቡብ ከሚመጡ ጋራ ሌላ ንግግር እና ሶስት አይነት ውይይት ነው እየተከናወነ ያለ። በጣም አስፈላጊ ነው የሚባለው የ pre election ንግግራቸው ነው። እንደምታውቂው individually ሶስቱንም ፓርቲዎች ስታናግሪ አሁን ሁሉም እንደ national party ስለሆነ የተመዘገቡ በሀገር ውስጥ በሙሉ ተወዳዳሪዎቻቸውን የማቅረብ መብት አላቸው እንደ ሀገራዊ ፓርቲ ስለሆነ። ያ ምንድነው እሱ የመራጩን ድምፅ ይበታትነዋል የሚል ስጋት አለ። ያንን ለማስወገድ ነው ንግግሩ እየተደረገ ያለው። ለምሳሌ እያንዳንዳቸው ፓርቲዎች stronghold የሚባል electoral district ኦች አሏቸው፣ በአማርኛ የምርጫ ጣቢያዎች። አሁን የከማል ገልቹ በባሌና በአርሲ አካባቢ stronghold ያለው ፓርቲ ነው። የ OLF ን ስትመለከቺ በምዕራብ ምስራቅ ወለጋ ወደ ቦረና፣ ጉጂ እንደዚህ stronghold ያለው ፓርቲ ነው። OFC ን ደግሞ ስንመለከት ፌዴራሊስት ኮንግረስ ወደ ምዕራብ ኦሮሚያ ውስጥ ጥሩ እንቅስቃሴ ያለው ወደ አምቦ እና ከዛ በታች ከወለጋ ድረስ። ስለዚህ እነዚህ ቦታዎች ላይ ሌሎቹ compete ማድረግ ሳይሆን complement ለማድረግ ነው። ምርጫውን ዲሞክራሲያዊ ለማድረግ ተወዳዳሪዎቻቸውን field ያደርጋሉ እንጂ እነዚህ area ዎች ላይ ያን ያክል መራጩንም ሊያጋጭ የሚችል ምርጫ ቅስቀሳ በሚደረግበትም ወቅት ደጋፊዎቻቸው ግጭት ውስጥ እንዳይገቡ ይህን ለማስወገድ የሚችል ንግግር ነው እያደረጉ ያሉ። ከተሳካላቸው implication ኑ በጣም ትልቅ፣ አንደኛ ምርጫውን ዲሞክራሲያዊ ያደርገዋል። ራሳቸው ፓርቲዎቹ በሰላማዊ መልኩ የምርጫ ቅስቀሳ ለማድረግ፣ እርስ በርስ የማይሆን ፉክክር ውስጥ ላለመግባት በንግግሩ ይህንን አይነት እንደዚህ አይነት ውድድር ማስወገድ ከቻሉ ምርጫውን ሰላማዊ ለማድረግ፣ ፍትሐዊ ለማድረግ የምርጫ ቦርድ ግልጽነት ነው የሚወስነው። ሰላማዊ የማድረጉ ግን ሚና በፖለቲካ ፓርቲዎች መሀል ትልቅ ነው ያለው። ሌላ የሰማሁት ከምርጫ በኋላ ምን አይነት coalition መፍጠር ይቻላል በ national ፓርላማ ውስጥና በ local ፓርላማ፣ ጨፌ ኦሮሚያ ውስጥ የሚገቡና national parliament ውስጥ የሚገቡ፣ እዛ ውስጥ ከገቡ በኋላ ወደ unity ሊደርስ የሚችል deal ማድረግ ይችላሉ። በሰላም ምርጫው ተከናውኖ national parliament ውስጥ ከገቡ የሚቀጥለው step unity bloc መፍጠር ነው። ከተሳካላቸውና እዛ ላይ ደግሞ ሁሉም rule ኡን ተከትሎ የሚቀንትን የሚል ከሆነ I think ለሀገሪቷም ለክልሉ ይሄ መልካም ዜና ነው ብዬ ነው የምገምተው።
አድማጮቻችን፣ ጸዳል የሰጠችንን አስተያየት ሁለተኛ ክፍል ከዜና በኋላ እንመለስበታለን።
ዘሩባቤል ሰዲቃ ነኝ። አጫጭር ዜናዎችን አሰማችኋለሁ። በአውሮፓውያኑ 1974 ከፖርቹጋል ነጻነቷን ካገኘች 9 የመፈንቅለ መንግስት ያስተናገደችው ጊኒ ቢሳው አዲስ ፕሬዝዳንት መረጠች። የሀገሪቱ ምርጫ ኮሚሽን ይፋ ባደረገው መረጃ መሰረት ኡማሮ ሲሳኮ 53% ድምፅ በማግኘት ነው ፕሬዝዳንት የሆኑት። የሩዋንዳው ፕሬዝዳንት ፖል ካጋሚ ለአዲስ ዓመት ባስተላለፉት መልእክት ከኡጋንዳ ጋር ያላቸውን ቅራኔ በሰላማዊ መንገድ መፍታት እንደሚፈልጉ ገለጹ። የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ በበኩላቸው በሀገራቸው መካከል የተፈጠረውን ችግር ለመፍታት በቅርቡ ወሳኝ እርምጃ እንወስዳለን ብለዋል። በአውስትራሊያ በተነሳው ከባድ ሰደድ እሳት 8 ሰዎች፣ ሁለት ሰዎች የት እንደገቡ አልታወቀም። ይህ እሳት ጋር በተያያዘ በዚህ ዓመት ሕይወታቸው ያለፉ አውስትራሊያውያንን ቁጥር 18 አድርሶታል። ታይላንድ ውስጥ የፈረንጆቹን አዲስ ዓመት ለመቀበል አደባባይ የወጣው እንግሊዛዊ ለበዓሉ ድምቀት በታሰበ ርችት ምክንያት መሞቱን ፖሊስ አስታውቋል። የ50 ዓመቱ ጋሪ ማክራለን ፓታያ በተባለችው ከተማ ርችቱን ለመተኮስ ሲሞክር በመፈንዳቱ ነው ሕይወቱ ልታልፍ የቻለችው። የሰሜን ኮሪያው መሪ ኪም ጆንግ ኡን ፒዮንግያንግ አቋርጣው የነበረውን የኒውክሌር ፕሮግራም በአዲስ መልክ እንደምትጀምር አስታወቁ። ኪም እንዳሉት ከሆነ በቅርቡ አገራቸው አዲስ ስልታዊ መሳሪያም ታስተዋውቃለች። በእንግሊዝ አንድ የካንሰር ታማሚ 14 ሴንቲሜትር የሚረዝም የቀንድ ቅርጽ ያለው ባዕድ አካል ከጀርባው ላይ በሕክምና ተወገደለት። የ50 ዓመቱ ግለሰብ ህመሙ እምብዛም ለከፋ ጉዳት የሚዳርገው ባይሆንም ቀንድ መሳዩ ካንሰር እድገቱ የጨመረው በ3 ዓመታት ውስጥ ነው ተብሏል።
ከጸዳለ ጋር ወዳደረግነው ቆይታ ተመልሰናል። ለመሆኑ ሶስቱ የኦሮሞ ፓርቲዎች ቢጣመሩ ቀጣዩ ምርጫ ብልጽግና ፓርቲን ያሰጋዋል? ሌላው ለጸዳል ያቀረብነው ጥያቄ ነው።
Simply የብልጽግና ፓርቲ የኦሮሚያ chapter ODP ራሱን ያን ያክል dissolve ያደረገ ስሙን ነው እንጂ structure ኡ፣ የመንግስት አወቃቀሩ፣ ክልላዊ የዞን የወረዳ አወቃቀሩ ያን ያክል ለውጥ የመጣበት አይመስልም። በ narrative ደረጃ maybe እነሱ ቀድመው ህዝብ የሚያሳውቁበት መልክ፣ ራሳቸውን rebrand ያደረጉበት መልክ narrative በጣም ቀይሮታል። ይሄ ትልቅ disadvantage ነው የሚሆነው ለእነሱ። አሁን ባለው የፖለቲካ ሙቀት ግለት ለእነሱ disadvantage ነው የሚሆነው። ነገር ግን undermine ማድረግ የሌለብን ነገር አለ። ምንም እንኳ እነሱ ኦዲፒ እንደዚህ አድርጎ ራሱን repackage ማድረጉ ለሱ disadvantage ወይም ደግሞ vote የማጣት possibility ውን ቢያሰፋው ኦዲፒ የ regional structure ኡ በጣም deeply rooted ነው። ይህ በአንድ ጊዜ decimate ሊሆን የሚችል ፓርቲ አይደለም። ከ map ውስጥ በአንድ ጊዜ በአንድ election cycle ይጠፋል የሚል አመለካከት ውስጥ መግባት ያለብን አይመስለኝም። I think ኦዲፒ share ኡን ቀንሶም ቢሆን impactful የሆነ ወይም meaningful የሆነ የ political party ሆኖ ይቀጥላል የሚል እምነት ነው ያለኝ። በክልል ውስጥ ማለት ነው። የነበራቸውን monopoly ያጣል። ይሄ ሳይታለም የተፈታ ነገር። የእነዚህኞቹ የ opposition bloc ደግሞ አሁን በአንድነት መምጣት clarify የማድረግ አላማቸውን clarify ካደረጉት እንትን ካሉት ያ ደግሞ more ድምፅ ኦዲፒ እንዲያጣ ያደርገዋል። ያ ማለት ግን እኔ ኦዲፒ ወሳኝነትን የሚያጣ ፓርቲ ይሆናል በሚቀጥለው አንድ ምርጫ ብዬ ከራሴ projection መናገር ይከብደኛል። ዋናው ነገር የእነሱ monopoly ያቸው በሰላማዊ መልኩ ሊቀንስ በሚችልበት ሁኔታ ውስጥ ሊስማሙ ይችላሉ ወይ የሚል ነገር ነው። ይሄ ደግሞ ለሀገሪቷ ሰላም ሲሉ ይህንን fix ማድረግ ያለባቸው ነገር ይመስለኛል። ይሄ ነው እንግዲህ where you need a compromise የሚባለው ነገር እዚህ ጋር ነው ማለት። They have to accept the possibility that major district areas completely ሊያጡ ይችላሉ። Urban ነክ የሆኑ area ዎች ላይ I think ኦዲፒ አሁንም advantage ይኖረዋል የሚል ግምት አለኝ ባለው narrative፣ አሁን introduce ባደረጉት narrative ኦች ማለት ነው። ነገር ግን ሊያጡ የሚችሉበት district ኦችም ሊኖሩ እንደሚችሉ መገንዘብ አለባቸው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትግርኛ ቋንቋ ክፍል ባለፈው ቅዳሜና እሁድ በመቀሌ የተካሄደውን ህዝባዊ ጉባኤ ሽፋን እንዳይሰጠው ማድረጉን ስማቸው እንዲጠቀስ ያልፈለጉ የኮርፖሬሽኑ ሰራተኞች ለቢቢሲ ተናግረዋል። ኮርፖሬሽኑ መሰል ክልከላ ሲያደርግ የመጀመሪያው እንዳልሆነና ከዚህ ቀደምም 50 የፖለቲካ ፓርቲዎችን ያሳተፈው የፌዴራሊዝም ስርዓት የማዳን ጉባኤ የሚል ስም የተሰጠውን ኮንፈረንስ ሽፋን እንዳይሰጠው እንደተደረገ ተናግረዋል። ስማቸው እንዲጠቀስ የማይሹት ባልደረቦች አዲሱ የለውጥ መንግስት ከመጣ ጊዜ ጀምሮ በትግርኛ ክፍል ሳንሱርና ጫና እንደሚደረግ ይናገራሉ። ይህንኑ ቅሬታ በመያዝ የቢቢሲ ትግርኛ ክፍል ባልደረባችን ላየን ጽጋብ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ንጉሴ ምትኩን አነጋግራቸው ነበር።
ያው እንደምታውቂው ጋዜጠኛ ስለሆንሽ የ editorial policy ጋር የሚጣረስ ነገር ካለ ይታያል እንጂ አትዘግቡ፣ ይህን ዘግቡ፣ ይህን አትዘግቡ የሚባል ነገር የለም። የማንዘግበው ህዝብን በህዝብ ላይ የሚያነሳሳ፣ የህዝቦችን ባህል፣ ማንነት፣ አብሮ መኖር አደጋ ላይ የሚጥል፣ የህዝብ ጥቅሞችን የሚጻረሩ ጉዳዮች ላይ አንዘግብም፣ እንተዋለን ነው ያልኩት። ሚዲያ የሚደፈጠጥ የነበረው ላለፉት 27 ዓመት ህወሓት በሚዘውረው መንግስት ነው። የትግርኛው ጣቢያ የህወሓት ጣቢያ አይደለም፣ የኢትዮጵያ ህዝብ ጣቢያ ነው። የትግራይ ህዝብ የታፈነ ድምፁን ያሰማበት ጣቢያ ነው እንጂ የህወሓት ፕሮፓጋንዳ ማሰራጫ ጣቢያ ሊሆን አይችልም።
ከአሁን በፊትም በትግራይ የፌዴራሊዝም ስርዓትና ህገ መንግስቱ ማዳን የሚል ጉባኤም ሽፋን እንዳይሰጠው ተደርጓል የሚል ቅሬታዎችም ይሰማሉ።
በእኛ editorial policy የማይሄዱ ጉዳዮች አይሄዱም። ፖሊሲ አለ። ህገ መንግስቱ ምን ሆኖ ነው የሚያድን? ህወሓት ነው የሚያድነው? እሱ በጣም controversial ነው። እንደው ከሀገራዊ ሁኔታ ጋር የሚጣረስ ነገር ሲሆን እንዲህ እንዲህ አይነት ጉዳዮች ላይ reserved እንሆናለን። ይሄ ለትግራይ ብቻ special አይደለም፣ ለአማራም ነው፣ ለኦሮሚያም ነው፣ ለሁሉም ይሰራል። ይሄ ህገ መንግስቱን ለ27 ዓመት ህወሓት ነው እንደ በተግባር የዋለው? የት አለ ህገ መንግስት የሚባል? የት አለ በቦታው? እንደው ዝም ብሎ personally እንትን ካልኩሽ፣ ከዛ ውጭ ግን የትግራይን ህዝብ የሚመለከት የትግራይ ህዝብ ጥቅሞች የሆኑ ጉዳዮች በሙሉ ይተላለፋሉ። ወኪል አለን እዛ።
ግን እኮ ዶክተር፣ ፌዴራል ስርዓቱን ማዳን የሚለውን ማለት ነው ህወሓት ነው የሚያድነው ወይ አሉኝና ከ40 በላይ የሚሆኑ የሀገሪቱ የፖለቲካ parties ተሳትፈዋል። ስለዚህ ህወሓት ነው ወይ የሚያድነው ማለት ምንድን ነው?
አይ ይኸውልሽ መታወቂያቸው እሱን ተይው፣ ለእኔ አትንገሪኝ። ህወሓት የጠፈጠፋቸው በአምሳሉ ያስቀመጣቸው ፓርቲዎች በፓርቲ ስም ሰዎች ይሳተፋሉ። አሁን የፌዴራል ኃይሎች ናቸው የሚሳተፉት። ለምን እንወሻሻለን? እውነቱን እንነጋገር ከተባለ ይኸውልሽ እኛ ኢቢሲ የሀገር ሚዲያ ነው። National interest ን ይጠብቃል። የቡድንን መብት ሲል ኢትዮጵያዊ መብት አይጥልም። ይሄ በመሆኑ አንዳንድ ጉዳዮች ላይ ህዝብን በህዝብ ያነሳሳሉ፣ የህዝብ ጥቅሞችን ይጋፋሉ ብለን የምናስባቸው ጉዳዮች ላይ reserved እንሆናለን።
አድማጮቻችን፣ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። የዛሬውን መርሃ ግብር ያሰናዳው መሐመድ ሰልማን ነበረ። መርሃ ግብሩን ያቀረብኩላችሁ ምህረተ ስላሴ መኮንን ነበርኩኝ። ነገ በተመሳሳይ ሰዓት እስከምንገናኝ መልካም ጊዜ እንመኝላችኋለን።